በዋትሳፕና ቴሌግራም መተግበሪያዎች የሚደረጉ ግብይቶች ወደ ሕጋዊ ስርዓት እንዲገቡ እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል።
ሚኒስቴር መስሪያ ቤቱ የኢትዮጵያን ይግዙ ሳምንታዊ ኤክስፖ እያካሄደ ሲሆን፣ በዛሬው ዕለትም የኤሌክትሮኒክስ ንግድ ለተሻለ ተወዳዳሪነት በሚል ርዕስ የፓናል ውይይት አካሂዷል።
ሪፖርተራችን አና አብደታ በፓናል ውይይቱ ወቅት የተነሱ ጉዳዮችን በተከታዩ ዘገባ የምትነግረን ይሆናል።
በኢትዮጵያ በተለይም እንደ አውሮፓውያኑ አቆጣጠር ከ2019 በኋላ የኢኮሜርስ ወይም በኤሌክትሮኒክስ ዘዴዎች የሚካሄድ ንግድ እየጨመረ ስለመምጣቱ የኢኖቬሽንና ቴክኖሎጂ ሚኒስቴር ይገልጻል። አሁን ላይ ግብይቱን ለማካሄድ መሰረታዊ ነገሮች መሟላታቸውንና ምቹ ሁኔታ መፈጠሩን የገለጸው ሚኒስቴር መስሪያ ቤቱ ኢኮሜርስ ወይም የኤሌክትሮኒክስ ግብይት የምንለው ይህንን ነው ብሏል።
E-commerce ስንል እቃዎችንና አገልግሎቶችን በኢንተርኔት አማካኝነት መለዋወጥን ነው የሚያመለክተው። እቃዎችና አገልግሎቶች ስንል ሶስት መሰረታዊ ጉዳዮች አሉ። አንደኛ ይሄ ምናየው፣ ምንይዘው፣ ምንጨብጠው እቃ ማለት ነው። ጠረጴዛ፣ ወንበር፣ ልብስ፣ ሽቶ፣ ኤሌክትሮኒክስ ሊሆን ይችላል። እሱ አንድ ጉዳይ ነው። እቃ የመቀያየር ነው። ሁለተኛ ደግሞ የአገልግሎትን መቀያየር ነው። አገልግሎት ሲባል ኦንላይን ከገዛነው በኋላ offline የምንጠቀምባቸው አገልግሎቶች የታክሲ አገልግሎት ሊሆን ይችላል፣ የ consultancy ስራ ሊሆን ይችላል፣ or ሌላ የጉልበት ስራ ሊሆን ይችላል። ይህን አገልግሎት ኦንላይን የምንገዛ ነው። ሶስተኛውና በጣም important ሆኖ የመጣው ደግሞ የዲጂታል አገልግሎቶችን ነው። እነዚህ ኦንላይን አዘናቸው፣ ኦንላይን ገዝተናቸው፣ online consume አድርገን የምንጨርሳቸው አገልግሎቶች ማለት ነው።
ይህ ግብይት አሁን ላይ በመንግስት ደረጃ ከፍተኛ ትኩረት ተሰጥቶት በንግድና ቀጠናዊ ትስስር ሚኒስትር ዴኤታ የሚመራ ራሱን የቻለ ክፍል መቋቋሙን የገለጹት የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ በተለያዩ መተግበሪያዎች እየተከናወኑ ያሉ ንግዶችን ሕጋዊ ለማድረግ እየተሰራ መሆኑን ተናግረዋል።
አዳዲስ ልምዶች ጅምር የሆኑ ጥረቶች አሉ። እነሱን መግራትና ወደ ትክክለኛው መንገድ ማምጣት ይፈልጋል። በቴሌግራም፣ በዋትሳፕ አማካኝነት የሚደረጉ ግብይቶች regulated ወደሆነ market ማምጣት የሚቻለው በዘርፍ ደረጃ ጠንካራ regulatory framework እና አደረጃጀት ሲኖር መሆኑ ታምኖበት ያንን በመከወን ላይ እንገኛለን። ሁለተኛ፣ የወጪ ንግዱም ቢሆን ከዚህ በኋላ በ e-commerce እሳቤ ተመርተን እንዴት አድርገን ነው የወጪ ንግድ ከተገኘው ውጤት በላይ ማረጋገጥ የምንችለው የሚለው ጉዳይ ሊመከርበት ሊዘከርበት ይገባል። የ e-commerce በአንድ ሚኒስቴር መስሪያ ቤት አደረጃጀት ስለተፈጠረ፣ ዘርፍ ስለተፈጠረ፣ regulatory body ው ስለተፈጠረ ብቻ ውጤታማ ሊሆን አይችልም። የአስቻይ ባለሚናና ባለድርሻ አካላት ትብብርና ቅንጅት እጅግ በጣም ወሳኝ ነው።
ኢኮሜርስ በሚተገበርበት ወቅት መሟላት የሚገባቸው መሰረተ ልማቶች እንዳሉ የገለጸው ኢትዮ ቴሌኮም በበኩሉ እንደ ሀገር በዚህ ረገድ ምቹ ሁኔታዎች እንዲኖሩ እየተሰራ መሆኑን ጠቁመዋል።
ደንበኞቻችን ተደራሽ የሆነ የ smartphone penetration በጣም ያስፈልጋል። የ network penetration ኣችን እጅጉኑ እየሰፋ፣ እየላቀ፣ እየጠራ ዘመኑን የዋጀ ቴክኖሎጂ መግባት ይኖርበታል። So አሁን ባለንበት ደረጃ አሁን ላይ በባለፈው በጀት ዓመት ብቻ በተሰራ ከፍተኛ ኢንቨስትመንት 70% የኢትዮጵያ population በ 4G advanced LTE covered ነው ማለት ነው። በዚህ በጀት ዓመት ወደ 3.5 ሚሊዮን የተለያዩ ስማርትፎኖችን ለማስገባት ታቅዷል። ወደ 700 ሺህ የሚሆን የ cloud phone ለመጀመሪያ ጊዜ በኢትዮጵያ ውስጥ introduce ይደረጋል። Future smartphone ማለት ነው። ስለዚህ በተለይ ደግሞ ወደ ገጠሩ በምንሄድበት ጊዜ ወደ rural ደረጃ በጣም affordable የሆነ future phone ነው። At the same time ደግሞ ስማርትፎን ሁሉም operating system ኡ ያለው ነገር በሙሉ ቴሌ cloud ላይ የተቀመጠ፣ ስለዚህ መሀል ያለው ከተማ ላይ በጣም ዘመናዊ ስማርትፎን ሊጠቀም ይችላል። ወደ ገጠሩ ደግሞ እየሄድን ባለንበት ሂደት ይሄንን አይነት ስማርትፎን ይዘን በመቅረብ ሁሉን አካታች በሆነ መልኩ ደንበኞቻችን እንዲጠቀሙበት ከማድረግ አንጻር እየሰራን እንገኛለን።
ይህ እንዳለ ሆኖ የኤሌክትሮኒክስ ግብይት ተአማኒነትን የሚፈልግ መሆኑን የጠቆሙት የብሔራዊ መታወቂያ ፕሮግራም ዋና አስተባባሪ ዮዳሄ አርአያ ስላሴ የንግዱ ማህበረሰብ በኢኮሜርስ እምነት እንዲኖረው የሚሰሩ ሲስተሞች ከዲዛይን ጀምሮ ደህንነትን ወይም security ን ማዕከል ያደረጉ ሊሆኑ እንደሚገባ ገልጸዋል።
ገና ከዲዛይን ጀምሮ ለ security focus ያልተሰጠው system ካለቀ በኋላ patch ማድረጉ ብዙ ጊዜ አዋጭ አይደለም። ወይ customer trust ካጣ በኋላ solution መፈለግ always damaging ነው። እና በአሁን ጊዜ ወይ እናንተ ወይ የምታውቁት ሰው ከ account ኤ ብር ጠፋብኝ፣ ሰረቁኝ፣ እንደዚህ መነተፉኝ common ሆኗል። አንዱ ትልቅ ስጋት የሚሆነው ለ e-commerce የ cyber crime ጉዳይ ነው ማለት ነው። ሰው በአካል እያየ ነው የሚያጭበረብር ከሆነ በዲጂታልማ በጣም ምርጥ ነው፣ የማይታይ ሰው ነው። እና cyber crime እየበዛ ስለሆነ የመጀመሪያው awareness ነው። ቅድም እንደተባለው aware መሆን ያስፈልጋል።
ሁለተኛው ግን ስርዓቶች፣ system ኦች ለ fraud፣ እንደዚህ ለ cyber crime ኦች ክፍተት የሚፈጥሩ መሆን የለባቸውም። So እሱ እንደ አንድ ስጋት ታይቶ መታረም የሚኖርበት ነገር።
የግሉን ዘርፍ በመወከል በፓናል ውይይቱ ላይ የተሳተፉት የራይድ መስራች ሳምራዊት ፍቅሩ ደግሞ e-commerce ውጤታማ እንዲሆን የተለያዩ ግልጽ የሆኑ የሕግ ማዕቀፎች መዘጋጀት እንዳለባቸው ጠቁመው፣ በኤሌክትሮኒክስ የመገበያያ ዘዴ የሚገበያዩ አካላት የሚያጋጥማቸውን ተግዳሮቶች በማንሳት ይህ ቢሆን ያሉትን ተናግረዋል።
ኤክስፖርት ላይ e-commerce ን ተጠቅመን ኤክስፖርት ስናደርግ፣ አሁን አሊባባ ላይ አሁን እኛ import እናደርጋለን አይደለ? የእኛ e-commerce ወደዛ export service ም product ም export እንዲያደርግ ማድረግ መቻል አለብን። ሌላኛው e-commerce ላይ አንድ ሰው እቃ ገዝቶ ወይ service ገዝቶ ላይስማማው ይችላል። ሲመልስ ከገቢዎች ጋር ግጭት መፈጠር የለበትም። የ e-commerce platform ኖሮኝ እቃውን ስሸጥ ብሩ እኔ account ውስጥ ከገባ receipt መቁረጥ አለብኝ፣ ህጉ ያስገድደኛል። እቃውን ሊመልስ ቢል በዛ በኩል ያለው consumer ደግሞ ሌላ ጭቅጭቅ ነው የሚሆነው። Because በአመት ውስጥ እንደዚህ አይነት ስህተት የሚፈቀደው በህጉ መሰረት በጣም ጥቂት ነው። ስለዚህ የ escrow account legal framework በጣም አስፈላጊ ነገር ነው።
ዘርፉ አሁን ላይ ከዲጂታል መሰረተ ልማት ጋር የተያያዙ ምቹ ሁኔታዎች ቢፈጠሩለትም አብረው የሚመጡ የተለያዩ ተግዳሮቶች በመኖራቸው የመንግስትና የግሉ ዘርፍ በቅንጅት ሊሰሩ እንደሚገባ የተገለጸ ሲሆን፣ ተቋማትን እርስ በርስ በማናበብ መስራት እንደሚያስፈልግም ተጠቁመዋል።